ሰላም፣ ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን። የፕሮግራሙ አማካሪዎች ፓስተር ዶክተር አበራ ሀብቴ፣ ፓስተር በለጡ ሀብቴ። የፕሮግራሙ ዋና አዘጋጅና አቅራቢ መጋቢ አመሉ ጌታ። ሕይወትን በመቁረስ ክርስቶስን መግለጥ አለ። መልካም ቆይታ።
ሰላም ለእናንተ ይሁን። ሻሎም ሻሎም። በኤልሻዳይ ቴሌቪዥን የድሆች ጩኸት ፕሮግራም ተመልካቾች ዘመናችሁን እግዚአብሔር ይባርክ። እንወዳቸዋለን። ተባረኩ። ሁል ጊዜ ይህን ፕሮግራም በመስማት የምታበረታቱን ደግሞ ለመልካም ስራ ሁሉ ምላሽ የምትሰጡ ወገኖች እግዚአብሔር ይባርካችሁ። ሁል ጊዜ እንድታዳምጡ ይሄ ፕሮግራም እንዳያመልጣችሁ ላበረታታችሁ እወዳለሁ። በየትኛውም አቅጣጫ ከዚህ ፕሮግራም ጋር ሆናችሁ የእግዚአብሔርን ስራ እንድትሰሩ ከቴሌቪዥኑ አገልግሎት ጋርም እንድትሆኑ ላበረታታችሁ እወዳለሁ። በብዙ የኤልሻዳይ ቴሌቪዥን ፕሮግራም ወደዚህ በማምጣት በብዙ ይተጋልና እግዚአብሔር እነሱንም ይባርካችሁ ማለት እወዳለሁ። እግዚአብሔር ይመስገን። እንግዲህ ስለ ድሆች ማሰብን፣ ለድሆች ማካፈልን፣ ከድሆች ጋር ያለውን ነገር በተመለከተ ባለፈውም ድሆችን የማሰብ በረከቶች ብዬ መዝሙር 41 ከ1 እስከ 3 ያለውን ክፍል አብረን እያሰፋን እያየን ነው። አሁንም መዝሙር ዛሬም በዚህ ሶስተኛ ክፍል ላይ መዝሙር 41ን ከ1 እስከ 2 ያለውን ክፍል አብረን እናያለን። ክፍሉም ባነብ ለድሆች የሚያስብ ሰው ምስጉን ነው፣ እርሱንም እግዚአብሔር በክፉ ቀን ይታደገዋል። እግዚአብሔር ይጠብቀዋል፣ በሕይወትም ያኖረዋል፣ በምድርም ላይ ይባርከዋል። ለጠላቶቹም ምኞት አሳልፎ አይሰጠውም። ታሞ ባለበት አልጋ እግዚአብሔር ይንከባከበዋል፣ በበሽታውም ጊዜ መኝታውን ያነጥፍለታል ይላል። እነኚህ ሰባት የጥበቃ በረከቶች ተብሎ የሚነገሩ ናቸው። እግዚአብሔር ሰውን የሚጠብቅባቸው መርሆች፣ በእግዚአብሔር ጥበቃ ውስጥ እግዚአብሔር በረከት ውስጥ ሰዎች ለመባረክም ለመከናወንም እግዚአብሔር ቅድመ ሁኔታ ይሰጣል። እንዲሁ ዝም ብሎ እግዚአብሔር በዘፈቀደ ብቻ ሰዎች ላይ እግዚአብሔር የሚያደርገው ነገር ላይኖር ይችላል። በቸርነቱ እግዚአብሔር ለኃጢያንም ለጻድቃንም እኩል ዝናብና ፀሐይ እንደሚሰጥ መጽሐፍ ቅዱስ ይናገራል። የእግዚአብሔር ቸርነት ለኃጢአን እግዚአብሔር ዝናብ እንደሚሰጥ ለጻድቃንም እግዚአብሔር እኩል ዝናብ ይሰጣል፣ ፀሐይን ይሰጣል። በቸርነቱ ያሉ ጥበቃዎች አሉ። በቸርነቱ ያሉ በረከቶች አሉ። በቸርነቱ የምንወስዳቸው የጋራ ነገሮች አሉ። ኃጢአተኛውም የሚሄድበት የሚያገኝበት፣ ኃጢአተኛው የሚኖርበት እድሜ፣ ኃጢአተኛው ቤትም ሊኖር የሚችል ኑሮ፣ ኃጢአተኛው በልቶ የሚያድርበት ምግብ፣ ኃጢአተኛው ጠጥቶ የሚያድርበት ውሃ፣ እኩል የምናገኛቸው ነገሮች በእግዚአብሔር ቸርነት የሚሰጡ ነገሮች አሉ። ከእግዚአብሔር ቸርነት ባለፈ መልኩ እግዚአብሔር እንድናደርጋቸው በሚያዘን የፈቃዱ እውቀት ውስጥ እኛ ተሰጥተን ገብቶን ራሳችን ገዝተን የአቋም ሰዎች ሆነን የእግዚአብሔርን principle ወይም መርሆችን ተከትለን እግዚአብሔር በተአምራት ወደኛ የሚያመጣቸው በረከቶች አሉ። ምናልባት በዚህ ክፍል ላይ የምንመለከተው ለድሆች እና ለችግረኞች የሚያስብ ሰው ምስጉን ነው። ከዛ በኋላ ከዛ የተነሳ ሰውየው ካረጋቸው ወይም ከምናረጋቸው ነገር ተነስቶ በሕይወታችን የሚከተሉ በረከቶች፣ ጥበቃዎች፣ መከናወኖች አሉ። ምናልባት ይሄን ኃጢአተኛውና ድሆችና ችግረኛውን የሚገፋው ሰው ላያገኝ ይችላል። ምናልባት አንዳንዴ ልንታለል የምንችለው ድሃ እየነጠቀ፣ ድሃ ላይ ጉልበተኛ ሆኖ፣ ድሃ እያስለቀሰ፣ ድሃ እየረበሸ፣ ከድሃ እየበላ፣ ድሃ እያፈናቀለ ኑሮ የተሳካለት ሊመስል ይችል ይሆናል። ያ ግን በእግዚአብሔር ቸርነት ውስጥ የሚገኝ ነገር ነው። ለሁሉም እግዚአብሔር ቸር ስለሆነ በቸርነቱ የሚሆን ነገር ነው። በመሰረቱ በእምነት እግዚአብሔር ፊት አምነን የምናገኛቸው መለኮታዊ የተአምራት አቅራቦቶችና በቸርነቱ የምንኖራቸው ኑሮዎች የተለያዩ ነገሮች ናቸው። አንዳንዱ ሰው በእግዚአብሔር ቤትም ሆኖ እግዚአብሔርን እየተከተለ እያመለከ በቸርነቱ ብቻ የሚኖር ሰው ይኖራል። አምኖ በእምነት መርህ ውስጥ ገብቶ እግዚአብሔርን አምኖ መለኮታዊ የተአምራት አቅራቦትን በሕይወቱ ላይ ሳይስብ የሚኖር Normal ኑሮ የሚኖር ሰው ሊኖር ይችላል። እንደዚሁም ደግሞ በእግዚአብሔር ቤት ውስጥ ሆኖ መጽሐፍ ቅዱስ እንደሚለው የመጽሐፍ ቅዱስ ሐሳብና ፈቃዱን እውቀት ሳይመልሱ የሚኖሩ ሰዎች ሊኖሩ ይችላል። ይሄኛው ነገር ስናስብ እነኚህ በረከቶች ወደኛ ከሚመጡባቸው ነገሮች አንዱ ከቸርነቱ ባለፈ እኛ አድርገናቸው፣ እኛ ፈጽመናቸው፣ እኛ ምላሽ ሰጥተናቸው ለቃሉ በሕይወታችን ላይ የሚሆኑ መለኮታዊ በረከቶች ናቸው። አንደኛ ላይ የተመሰገነ ሰው ይሆናል ወይ ምስጉን ነው፣ ይህ ሰው ምስጉን ነው፣ የተባረከ ብፁዕ ሰው ሆነ ብለን አይተናል። ሁለተኛ ክፍል ላይ ያየነው ነገር ምንድነው? እግዚአብሔር በክፉ ቀን ያድነዋል፣ ይጠብቀዋል የሚል የጥበቃና በክፉ ቀን መታደግን በረከት እግዚአብሔር ለእንደዚህ አይነት ሰዎች እንደሚሰጥ አይተናል። ዛሬ ሶስተኛ ላይ የምንመለከተው በዚሁ ቁጥር 2 ላይ በሕይወትም ያኖረዋል ይላል። እንደዚህ ድሆችና ችግረኞችን የሚያስበውን ሰው እግዚአብሔር በሕይወትም ያኖረዋል። በዛኛው ትርጉም ላይ ሕያው ያደርገዋል ይላል። ሕያው ያደርገዋል፣ በምድር ላይም ያስመሰግነዋል ይለዋል። በመደበኛው ትርጉም ላይ ሲናገር ደግሞ በሕይወትም ይኖራል፣ በምድር ላይ ይባርከዋል ይላል። ምን አይነት ሰው? ከቸርነቱ ባለፈ መልኩ ባደረገው መለኮታዊ የእግዚአብሔርን ፈቃዱን ሐሳብ በመመለሱ ምክንያት እግዚአብሔር በሕያው ያደርገዋል። ማለት ሕያውነት በጣም ትልቅ በረከት ነው። ሕያው መሆን እና መመስገን ያስመሰግነዋል። ሁለት በረከቶችን ነው በዚህ ክፍል 3 ላይ የምንመለከተው። አንደኛው ሕያው መሆን፣ ሁለተኛው መመስገን። ሁለት በረከቶችን አንድ ላይ አያይዘን እናያለን። ሕያው ያደርገዋል። ሕያው መሆን በሕይወት መኖርን ያሳያል። ይሄ ነገር ሕያውነት የሚለው ሕያው ማለት ይሄ ሕያው ማለት ንቁ መሆንን የሚያመለክት እውነት ነው። ማለት የሙት ነገር ተቃራኒ ነው፣ ወይ የሞት ተቃራኒ ነገር ነው፣ ወይም እድሜ መጨመርን የሚያሳይ ነገር ነው፣ መቀጠልን የሚያሳይ ነገር ነው። የእኛን ነገር ሕያው መሆንን ያሳያል። እኛም የኛው ነገር መሆን፣ እቅዳችን ሕያው መሆን፣ ተግባራችን ሕያው መሆን፣ ስራችን ሕያው መሆን፣ ራእያችን ጥሪያችን ሕያው መሆን፣ የምናደርገው ነገር ሕያው መሆን፣ ከአንደበታችን የሚወጣው ነገር ሙት ነገር ሳይሆን ሕያው መሆንን የሚያሳይ ነገር ሊሆን ይችላል። እንዲሁም ደግሞ በሕይወትም ደግሞ ያኖረዋል ይላል። ሕይወቱም ያኖረዋል ማለት እድሜ አለማጠርን፣ ረጅም እድሜ መኖርን የሚያሳይ ነገርን ያሳያል። ለምንድን ነው ይህ በረከት በተለይ ሕያውነት በእድሜ መርዘም ወይም በሕይወት መኖር በአጭር አለመቀጨት ወይም ረጅሙን ነገር እንድኖር እግዚአብሔር ከምን ተነስቶ ሊባርከን ይችላል ብለን ብናስብ የመጀመሪያው ነገር የድሆች እድሜ እንዲቀጥል በማድረጋችን ድሆችና ችግረኞችን የሚያስብ ሰው አንዱ ትልቁ ዓላማ የዕለት ኑሮ እንኳን እንዲኖር በልቶ አንድ ቀን እንዲያድር የሚያደርግ አንድ የተራበ ሰው አግኝተን የተራበ ሰው ጠኔ መጥቶ አንጀቱ ከጀርባው ጋር ተጣብቆ የሞት ጥላ ጥሎበት ራብ የሚባለው ነገር ሞትን አምጥቶበት ሞት አጥሎበት ያለውን ሰው ዘለቄታዊ ነገር እንኳን ማድረግ ባንችል አንዷን ቀን በልቶ እንዲያድር ከርኅራኄ ልብ ብንቆርስለት ምን አድርገናል ማለት እድሜ ቀጥለናል ማለት ነው። አንድ ወር እንዲኖር ብናደርገው እድሜ ቀጥለናል ማለት ነው። አመት እንዲኖር ብናደርገው እድሜ ቀጥለናል ማለት ነው። በቤተ ክርስቲያናችን ባለፉት አመታት በቦሌ አማኑኤል ህብረት ቤተ ክርስቲያን ከአምስት ወላጅ አልባና ችግረኛ ልጆች የተጀመረው አገልግሎት ወደ 200 የሚሆኑት በላይ ተደራሽ አድርገው ዛሬ ከ150 ያልተናነሱም በላይ የሚሆኑ ወላጅ አልባና ችግረኛ ልጆች በየወሩ ቀለብ መጥቶ እንዲወስዱ ስንቅ እንዲያስሩ ወደ ትምህርት ቤት የሚያደርግበት ፕሮግራም አለን። ይሄ ቅዱሳን ተባብሮ እነሱን በማስተባበር የምንሰራቸው ስራዎች ማለት ነው። እነኚህ ልጆች ቀለብ እንዲቀበሉ በእነኚህ ባለፉት አመታት በእነኚህ አስርተ ዓመታት ውስጥ ባናረግ ኖሮ እነኚህ ልጆች እድሜ ያጥር ነበር። ምናልባት በረሃብ ይሞቱ ነበር። በቤተክርስቲያን አሁን ወደ 60 የሚጠጉ አረጋውያን ጧሪ ቀባሪ የላቸው አልጋ ላይ ተኙ ጭምር ቀለብ እንዲወስዱ የምናረጋቸው አሉ። እነኚህ ሰዎች ስናረግ ምንድን ነው የምናረገው? በተዘዋዋሪ መንገድ እድሜያቸውን ቀጥለናል ማለት ነው። እድሜያቸውን ቀጥለናል ማለት የዘራ ነው በእነሱ ላይ እድሜ የማስቀጠል ዘርን የዘራ ነው ማለት እድሜ ማስቀጠል በህይወት እንዲኖሩ ረሃብ ምናልባት በአንድ ዓመት ሊገላቸው የነበሩ ሰዎችን 5 ዓመት እንዲኖሩ 7 ዓመት እንዲኖሩ ምናልባት ረሃብ አንድ ወር ውስጥ ሊገላቸው የነበሩ ሰዎችን ምናልባት ዓመታት እንዲዘልቁ የማድረግ ስራ ነው የተሰራው ማለት ነው። በተዘዋዋሪ መንገድ ድሆችን የማሰብ አገልግሎት፣ ችግረኞችን የማሰብ አገልግሎት፣ እድሜ የማስቀጠል አገልግሎት።
እድሜ ማስቀጠል፣ የሰውን እድሜ ማስቀጠል ዘር ነው የምንዘራው። ወገኖቼ ለድሆች ለችግረኞች የምታስቡ፣ ምናልባት አንድ አካባቢ ላይ ድርቅ ተነሳ ሲባል፣ ምናልባት በድርቅ ተነስቶ በጣም ከባድ ነገር ነው ታውቃላችሁ። ድርቅ ተነሳ የሚባል ልጆቻችን ኬክ እየቆረሱ ምናልባት ድርቅ የተነሳበት አካባቢ ላይ የሚገርመው ነገር ምናልባት በቀን ውስጥ በርካታ ልጆች ምግብ አጥተው ሊሞቱ ይችላሉ። ምን ማለት ነው? እንዴ ሰው ይበላዋል ወይ እንዲህ ያደርገዋል የት ደርሳ ብለን ከማለት ይልቅ ምናልባት አቅም ያለን ሰዎች አንድ ነትሬ ወይም አንድ መኪና ዱቄት ጭነን ወደ እነሱ አካባቢ ብንደርስ ወይም ለዛ የሚደግፉ አካላትን ብንደግፍ ምን እያደረግን ነው? በዛ አካባቢ እድሜ እንዲቀጥል ዘር ዘርተናል ማለት ነው። ስለዚህ ረሃብና ችግር ላይ ድህነት ላይ ያሉ ሰዎችን መርዳትና መደገፍ ማለት ምን ማለት ነው? እድሜ የማስቀጠል አገልግሎት፣ ሕያው የማድረግ አገልግሎት ነው። እንዲኖሩ የማድረግ፣ ልጆቻቸው እንዲኖሩ፣ ወላጆቻቸው እንዲኖሩ፣ በዛ አካባቢ ህይወት እንዲቀጥል፣ በዛ አካባቢ ኑሮ እንዲቀጥል፣ ዘር እንዲቀጥል፣ ቤተሰብ እንዲቀጥል፣ ትውልድ እንዲቀጥል፣ ባጭሩ እንዳይቀጠፉ እንዳይጨነግፉ የማድረግ ስራ ነው የምንሰራው። ቢገባንም ባይገባንም እኛ የተቆረስንባቸው መቆረስ ለታይታና ለመታየት በጣም የተባረከ ቸር ሰው ነው ለመባል ወይም በመንግስት ዘንድ ልማታዊ ሰው ነው ተብሎ ሰርቲፊኬት እንዲሰጠንና እንዲጨበጨብልን የሚሰራ ስራ አይደለም። ከዚህ ያለፈ ጥልቅ ከመንፈሳዊ ዓለም ጋር የተገናኘ እግዚአብሔር የሚለካው እውነት የሚለካው በሰማይ የሚታይ ስራ ነው ማለት ነው። ስለዚህ ሰማይ የሚያውቀው ስራ ነው። ድሆችን የማሰብና ችግረኞችን የማሰብ አገልግሎት። ምናልባት አንዳንዶቻችን ከጓደኞቻችን ጋር በየሳምንቱ ቅዳሜ ተሰብስበን ባለጠጎች አዲስ አበባ አይነት ከተማ ያላችሁ ሰዎች ብዙ ሺህ ብር እያጠፋችሁ የምትቆርጡት ቁርጥ ምናልባት ሰማይ ላይመዘገብ ይችላል። በየሳምንቱ ክትፎ ቤትና በየቀኑ በተለያየ መልኩ የምንጋባበዛቸው የምናጠፋቸው ገንዘቦች ጥሩ ነው ይቀጥሉ፣ ግን ሰማይ ላይመዘገቡ ይችላል። ምናልባት እድሜ ማስቀጠያ ላይሆኑ ይችላሉ። ምናልባት አንድ ምሳ ሄዳችሁ ወይም ስካይላይት ሆቴል 5,000 ብር የምታወጡ፣ ሸራተን የሆነ ነገር የምታወጡ፣ ትላልቅ ሆቴል ላይ ሄዳችሁ በጣም ከፍተኛ ገንዘብ ማውጣት የሚችሉ ሰዎች የምትኖሩ ብታጠፉ ለባለጠጋ ለትላልቅ ሰዎች አድርጉት፣ ችግር የለም። ግን በሰማይ የሚመዘገብ ነገር አይደለም። ድሆችን የማብላት ነገር፣ ረሃብተኞችን የማብላት ነገር ግን ከሰማይ ጋር የተያያዘ ነገር ነው፣ የሚመዘገብ ነገር ነው። ወደ ተጻፈው ቃል የሚያስገባ ነገር ነው። ድሆችና ችግረኞችን የሚያስብ ሰው እግዚአብሔር ይባርከዋል። በረከቱ ምንድነው? ሕያውም ያደርገዋል፣ በሕይወት ያኖረዋል። እድሜ ያስቀጠለን ሰው የዘራነው ዘር እድሜ ማስቀጠል ዘር ነው። ስለዚህ እግዚአብሔር እድሜ ያስቀጥላል። የልጆቻችን እድሜ ያስቀጥላል። የልጆቻችን እድሜ ያስቀጥላል። ልጆቻችን ልጅ ልጆቻችን እድሜ የሚያስቀጥል ስራ ነው ማለት ነው። ስለዚህ የድሆችን እድሜ እንዲቀጥል ማድረግ የኛ እድሜ እንዲቀጥል ማድረግ ነው። የዘራነው እድሜ ማስቀጠል ዘር ስለሆነ የምናጭደው እድሜ ማስቀጠል ዘር ነው። ወገኖቼ እድሜን ሕያውነትን የሚያደርግ ነገር ነው። ለዚህ ነው መዝሙር 72:14 ላይ ሲናገር ይሄ ለድሃ ፍትህ የሚቆም ጨቋኙን የሚያደቅ ለድሃ ሚዛናዊ ፍርድ የሚፈርድ ሰው እድሜው ይርዘም ይላል። እድሜው ይርዘም። አንዱ በረከቱ ምንድነው? እድሜ ይርዘም። እድሜ የማርዘም ወላጅ አልባ ድሃ ችግረኛን ወገኖች ረሃብተኛን መበለት የሆኑ ጧሪ ቀባሪ የሌላቸው እድሜ እንዲረዝሙ ማድረግ ወገኖች የነሱን እድሜ ማርዘም የኛን እድሜ የሚያረዝም ነገር ነው። የሕያውነትን በረከት ያደርጋል። ወገኖቼ እግዚአብሔር እኛ ሕያው የሆነ ስራ ሕያውነትን የሚያስቀጥል ስራ ስንዘጋ ቢዝነሳችሁን እግዚአብሔር ሕያው ያደርጋል። ነገራችሁን እግዚአብሔር ሕያው ያደርጋል። የምትጀምሩትን ሕያው ያደርጋል። ራእያችንን፣ ጥሪያችን፣ አገልግሎታችን አይሞትም። እግዚአብሔር ሕያው ያደርጋል። የሌሎች መኖር የሚያስቀጥል ስራ ከሰራ የሌላን የኛ ኑሮ ብቻ የኛ ኑሮ ብቻ የኛ እድሜ ብቻ የኛ ቤት ብቻ እንዲቀጥል በሚያደርግ መሰረት ላይ የተጣለ ማንነት አልፈን በሌላው የሚዘረጋ ማንነት ካለን እግዚአብሔር ሕይወታችን በሕያውነት ይባርከናል። የኛ እድሜን እግዚአብሔር ያረዝማል። ሕይወት በነገር ሁሉ በእኛ ላይ ይመጣል። ሕይወት ይመጣል፣ በእኛ ላይ ሕያውነት ይመጣል። በምድር ላይ በረከት በምድር ላይ ይመጣል። ወገኖቼ ምንድነው የሚለው ከሱ ጋር የተያያዘው ሐሳብ? በሕይወትም ያኖረዋል በምድር ላይም ያስመሰግነዋል ይላል። በጣም የሚገርመው ነገር ብቻውን ምስጋና የሚገባው እግዚአብሔር፣ ብቻውን መመስገን የሚፈልገው እግዚአብሔር፣ ከልጆቹም ከፍጥረት የምስጋና እና አምልኮ የሚፈልገው እግዚአብሔር፣ መመስገን የተገባው እግዚአብሔር፣ ተመስገን መባል ያለበት እግዚአብሔር፣ ይመስገን መባል ያለበት እግዚአብሔር፣ ከሰው ልጅ አንደበት የምስጋና መስዋዕት የሚፈልገው እግዚአብሔር፣ ድሆችና ችግረኞችን የሚያስቡ ሰዎችን በምድር ላይ ያስመሰግናቸዋል ይላል። ታውቃላችሁ፣ አንደኛ እኛ በምናደርገው ለችግረኞችና ለድሆች በምናደርገው ነገር እግዚአብሔር በእኛ ይመሰገናል። ተመስገን ሰዎች ይላሉ። የበሉ ሰዎች እግዚአብሔርን ያመሰግናሉ። ራቆት የሆኑ የለበሱ ሰዎች እግዚአብሔርን ያመሰግናሉ። ፍትህና ብዙ ነገር የተዛባባቸው ሰዎች ያ ሲስተካከል እግዚአብሔርን ያመሰግናል። ተመስገን ይላሉ። እግዚአብሔር ይመስገን ሰው እግዚአብሔር አዘጋጀልኝ፣ እግዚአብሔር ይመስገን በልቼ አደርኩ፣ እግዚአብሔር ይመስገን ጠጣው፣ እግዚአብሔር ይመስገን ሞቀኝ ይላሉ። እግዚአብሔር ይመስገን ጣራዬ የተሸፈነ ይላሉ። እግዚአብሔር ይመስገን መጠለያ ያገኘው ይላሉ። እግዚአብሔርን ያመሰግናሉ። ቀጥሎ ግን እግዚአብሔር በምድር ላይ ያስመሰግናቸዋል። እንደዚህ አይነት መልካምና በጎ ተግባር ሆኖ ብርሃን የሆኑ ሰዎች በሰፈራቸው የተመሰገኑ ሰዎች ይሆናሉ። እግዚአብሔር ያክብር ብሎ ሰዎች ያከብሯቸዋል፣ ያመሰግኗቸዋል። ወገኖቼ ከሰው አንደበት እግዚአብሔር ያስመሰግናቸዋል ይላል። ያስመሰግናቸዋል፣ በምድር ላይ ያስመሰግናቸዋል፣ በምድር ላይ ይባርካቸዋል። ይሄን ሐሳብ ይላል። ብቻውን ምስጋና የሚገባው እግዚአብሔር። ሰፈር ጎረቤት ያመሰግናሉ። በእኛ ላይ እግዚአብሔር ይመሰገናል። ለእኛ ሰዎች በጎ እውቅና ይሰጣሉ፣ መልካም እውቅና ይሰጣሉ። እግዚአብሔር መልካም እውቅና ይሰጣሉ። ወገኖቼ እኔ ምስክር ነኝ። በእውነት እግዚአብሔር ሲሰራ አይቻለሁ። ቤተክርስቲያናችን ባለችበት መንደር አካባቢ እግዚአብሔር በእኛ አልፎ በሚሰራው ስራ፣ እግዚአብሔር በሚከፍተው በር፣ ድሆችን በምናገለግለው አገልግሎት፣ በየበዓሉ በምናደርገው አገልግሎት፣ በርካታ ሰዎች የተራቆቱ ሰዎች ሲለብሱ በሚሰራው ስራ የሚገርመው ነገር እናቶች ሲያመሰግኑ፣ አባቶች ሲያመሰግኑ፣ በጣም ባልተጠበቁ ሲያመሰግኑ፣ አንደበታቸውን ከፍቶ እግዚአብሔር ያክብር፣ እግዚአብሔር ያመስግን፣ ልጆቻችንን ሲባርኩ፣ ትውልዳችንን ሲባርኩ አይቻለሁ። እየባረኩ በረከትን በየቀኑ አይቻለሁ። ስለዚህ ይሄ ምጮኸው ጩኸት ምናልባት ቸርነቱና በጎነቱ እና ብርሃንና ወገኖች ጨው መሆን የኛ ስራ ብቻ እንዳይሆን ሁሉም ቤተክርስቲያን መሪዎች፣ ሁሉም ባለጠጋዎች፣ አቅሙ ያላቸውም አቅሙ የሌላቸውም ድልድይ በመሆን እንዲሰሩ ለማበረታታት ነው። ስለዚህ በምድር ላይ መባረክን የሚያመጣ ነገር ነው። በምድር ላይ መባረክ ነገር አንዱ የመመስገንና የበረከት መንገድ ነው። ድሆችን ማሰብ፣ ድሆችን መርዳት፣ ለድሆችና ለችግረኞች ምላሽ መስጠት፣ ለድሆችና ለችግረኞች መኖር መቆረስ አንዱ እግዚአብሔር በዘመናችን በሰጠን እድሜ ላይ ወገኖቼ ለሌሎች የመኖር ህይወት ነው። ለሌሎች የመቆረስ ህይወት ነው። ዋጋ የሚያስከፍል በሌሎች ዘንድ የተናቀ ስራ ሊመስል ይችላል። ድሆችን ማሰብ፣ ችግረኞችን ማሰብ፣ ከድሃ ጋር መዋል፣ ከድሃ ጋር ማሳለፍ፣ ከድሃ ጋር ጊዜ መውሰድ፣ ምናልባት ከባለጠጎች ከታላላቆች ቤት ከመሄድ ይልቅ ድሆች ቤት ስናሳልፍ፣ ምናልባት ድሆችን የማገዝ ስራ፣ ድሆችን የማብላት ስራ፣ ድሆችን የማጠጣት ስራ ምናልባት ወገኖች የተናቀ ስራ ሊመስለው ይችላል። አንዳንድ ሰዎች መንፈሳዊ ስራ ላይመስላቸው ይችላል። መለኮታዊ አጀንዳ እንደሆነም ሰዎች ላያስቡ ይችላሉ። ወገኖች ምናልባት የተጠሩ ሰዎች ስራ እንደሆነ ሰዎች ላያስቡ ይችላሉ። የተቀቡ እግዚአብሔር ለዓላማውና ለአጀንዳው የለያቸው ሰዎች የማይሰሩ ስራ፣ በቃ ሁሉም ሰው ዝም ብለው የሚሰራ ሰፈር ይሄ በጎ አድራጊ ስራ ብለው ሊያስቡ ይችላሉ። እና አበበች ጎበና የሚሰሩ ስራ እንደዚህ የተለያዩ ሰዎች የሚሰሩ ሰዎች በቃ የሚያስቡ ሰዎች የሚሰራ ስራ በጣም simple የሆነ ሰው ስራ አድርጎ ሊያስቡ ይችላሉ። ዋጋ የሚያስከፍል ስራ ነው ወገኖቼ። የሰው ፊት የሚያሳይ ስራ ነው ወገኖቼ። ምናልባት ታውቃላችሁ ለኛ ምንም ጥቅም የሚታይ ጥቅም ማያስገኝ ስራ ነው። ምናልባት ጊዜያችንን ከባለጠጎች ጋር ነገራችንን ከታላላቆች ጋር ብናሳልፍ ምላሽ ሰርግና ምላሽ ሊሆን ይችላል። የጋበዝናቸው ሊጋብዙን ይችላሉ። ድሆችን ስናበላቸው ያበሉናል ብለን የማናስባቸው ናቸው። ዋጋ መክፈል ብቻ ለነሱ መስጠት ብቻ መዝራት ብቻ ሊሆን ይችላል። ያላችሁ ጌታ ኢየሱስ ክርስቶስ ሂዱና ሰርግ ስትጠሩ ጉንድሾችን፣ አካል ጉዳተኞችን፣ ችግረኞችን ሄዳችሁ ሰብስባችሁ አብሉ፣ ድግስ ስትደግሱ ብሎ ሲናገር እናያለን። እናንተ ምላሽ ማይሰጡ ስትጠሯቸው ነገ ይጠሩኛል ማትሏቸው ሰዎች፣ ስትጋብዟቸው ነገ ይጋብዙኛል ማትሏቸው ሰዎች እንዲሁ ልትዘሩ በእነሱ ላይ እንዲሁ መልካሙ ነገር ልታረጉ የተገባቸው ሰዎች ላይ አድርጉ ብሎ ይናገራል። የእግዚአብሔር ሐሳብ እሱ ነው። ይሄ ነው በጣም የሚያቅተን፣ ይሄ ነው ከባድ የሚሆንብን። ምክንያቱም ከድሆችና ከችግረኞች ጋር ያለ ሐሳብ ምናልባት አንስታችሁም ካላችሁ ካፒታል ምናልባት 300 ሺህ 400 ሺህ የድሆች ቤት ብታሰሩ ችግረኛ ላይ ብታውሉ የሚታይ ነገር የለበትም።
የሚታይ ነገር ከነሱ የምታገኘው ነገር አይኖርም። ከቃሉ አንጻር ስንመለከት ግን እግዚአብሔር በምድር ላይ ይባርካል ወይም ያስመሰግነዋል ብሎ ይናገራል። ይባርከዋል፣ ሕያውም ያደርጋል። እግዚአብሔር ሕይወትን ያስቀጥላል፣ እድሜን ያስቀጥላል። ምናልባት ገንዘባችን ተቆርጦ ሊሆን ይችል ይሆናል። ምናልባት 300,000 ብር አንስተን ለድሃ ጋር በተያያዘ መልኩ ምናልባት በድርቅ እየተሰቃየ ላለ በረሃብ ለተሰቃየ ሰው 300,000 ወይም ያላችሁ ሰዎች 1 ሚሊዮን ብትሰጡ ከዛ የምታገኙ ነገር አይደለም። ምናልባት ውሃ ላይ ሄዳችሁ የምትደፉት አይነት ነገር ሊመስል ይችል ይሆናል። በተዘዋዋሪ መንገድ የሚገኝ አይደለም። ይልቁን ሰው 1 ሚሊዮን ብር ወስዶ ለድሃ ዝም ብሎ ውሃ ላይ መዝራት አይነት ነገር ከማድረግ ምናልባት በ1 ሚሊዮኑ ላተርፍበት የሚችልበት ነገር ብሎ ሌላ ፕሮጀክት ሊቀርጽ ይችላል። እንደዚህ እያልን ነው። የሚገርመው ነገር በጣም ከበለጸግን በኋላ በጣም በቃ የሆነ ነገር ካላል በጎ አድራጊ ድርጅት አዘጋጃለሁ እንዲህ ያደርጋል። እንደዚህ አይነት ሰዎች አሉ። በጣም ይገጥሙኛል እንደዚህ ሰዎች። እግዚአብሔር ቢባርከኝ እሰጣለሁ፣ እግዚአብሔር ቢባርክ እባክህ ጸልይልኝ፣ እግዚአብሔር ቢባርከኝ ለድሆች እሰጣለሁ፣ ለአገልጋዮች እሰጣለሁ፣ ለቤተ ክርስቲያን እሰጣለሁ። እግዚአብሔር እንደዛ አይደለም። እግዚአብሔር ወገኖች በ1,000 ብር ላይ ታማኞች ስንሆን እግዚአብሔር እንደገና በብዙ ይሾመናል። በጥቂቱ የታመነ በብዙ ይሾማል ተብሏል። ምናልባት 100,000 ብር እግዚአብሔር ካፒታል የሰጣችሁ ሰዎች፣ ትርፍ የሰጣችሁ፣ ገቢ የሰጣችሁ ሰዎች ከዛ በአስራታችሁ ታማኝ እንድትሆኑ፣ ከዛ ለስጦታ ታማኝ እንድትሆኑ፣ ከዛ ለድሆች ታማኝ እንድንሆን ይፈልጋል። ታውቃላችሁ ሰው በትንሹ ሲታመን በብዙ እግዚአብሔር ይባርከዋል። እኛ ግን ይሄን የእግዚአብሔርን መጽሐፍ ቅዱሳዊ መርሆ አይደለም የምንከተለው። የምናስበው ከኔን ጭምር በጣም ቢያበለጽገኝ፣ ይሄን ያህል ብር ቢሰጠኝ፣ ሎተሪ ቢደርሰኝ፣ እንዲህ ብናደርገኝ፣ በጣም ከተትረፈረፈ ነገር የሆነ ነገር ማሰብ እንፈልጋለን። ትልቅ company ዎች ኖሮ የበጎ አድራጊ ድርጅት ጎን ለጎን ለመክፈት እንፈልጋለን። ነው እንደዛ አይደለም። እግዚአብሔር ከአንድ ልጅ አይደል ከደሞዛችን አንድ ልጅ ከሆነ ነገራችን ችግረኛ እንድንረዳ ለችግረኛ የምንቆረስበት ፓኬጅ እንዲኖረን እድል እንዲኖረን እግዚአብሔር ይፈልጋል፣ እንድንለማመደው ይፈልጋል። በጥቂቱ ያልተለማመደ ሰው ትልቁ መለማመድ አይችልም። እኔ በጣም ማከብራቸው በኢትዮጵያ ውስጥ አብረውን በቤተክርስቲያን ድሆችን በማገዝ አገልግሎት ውስጥ የሚያገለግሉ ብዙ ሰዎች አሉ። በጣም በጣም ከጉድለታቸው ሰጡ እንደተባለ ያሉ አሉ። እንደገና እግዚአብሔር ከፍ ባደረጋቸው ቁጥር እየቀጠሉ የሚሄዱ ሰዎች ብዙ ጊዜ ደስ ይሉኛል። አሁን በሮያል ፎም ስፖንጅ ፋብሪካ፣ ኤልፒስ መድኃኒት አስመጪ ፋብሪካ ማነው አስመጪ ድርጅት አይነት በጣም ያላቸውን የሚቆረሱ ወንድሞች በጣም የማከብራቸው ሰዎች አሉ። እግዚአብሔር ዘመናቸውን ይባርክ። ለምሳሌ ሮያል ፎም 10 ልጅ ከኛ ቤተክርስቲያን ጋር መጥቶ ጀምሮ ዛሬ 80 ልጆችና 20 አረጋውያን ጨምሮ 100 ሰው በወር ቀለብ በመስፈር ደረጃ ደርሷል። የሚገርመው በጣም ለድሆች ከመቆረስ ከተጀመረበት ጀምሮ እየተባረከ ሲሄድ፣ እየሰፋ ሲሄድ፣ በጣም እየተባረከ ሲሄድ አይቻለሁ። የኤልፒሱም ወንድማችን ለድሆች ወደ 50 20 አረጋውያን 30 ልጆችና 20 አረጋውያን ድረስ በወር ቀለብ በመስፈር ደረጃ ላይ ከፍተኛ ወጪ አውጥቶ ከሚሰሩ መካከል ናቸው። ብዙ እንደዚህ አይነት ትልልቅ company ዎች አሉ ምድራችን ላይ ድሆች ችግረኞችን ቋሚ በሆነ መልኩ በጣም ፍሬያማ በሆነ መልኩ ሊረዱ የሚገባቸው። ስለዚህ በትንሹ ጀምረን በትልቁ እያደግን መሄድ እንችላለን። እንግዲህ አንደኛው በረከት ዋጋ የሚያስከፍል ቢሆንም እጅ በእጅ ክፍያ ያለበት ነገር ባይሆንም ግን እግዚአብሔር በሕይወታችን መካከል የሕያውነትን በረከት፣ የእድሜ በረከትን፣ የጤና በረከትን እንዲሁም የመመስገን በረከትን በሕይወታችን ላይ እግዚአብሔር ሊያደርግ ይችላል። ይህ በዘመናት መካከል የእግዚአብሔርን በረከት በሕይወታችን መለማመድ ካለብን አንዱ ጤናማ በሆነ መልኩ እግዚአብሔር ጤናማ በሆነ መልኩ በሰጠንን ንብረታችንና ገንዘባችን እና ስልጣናችን እግዚአብሔር በሰጠን በማንኛውም እድል እብን እንኳን ገንዘብ፣ ብር፣ ወርቅ ባይኖረን እንኳን መንገድ በማሳየት አጠገባችን ጎረቤቶቻችን ድሆች አሉ በማለት በማስተባበርም እንዲበሉ በማድረግም ሁላችንም ድርሻችንን በድሆች ዙሪያ ልንወጣ እንችላለን። እግዚአብሔር ዘመናችሁን ይባርክ ወገኖቼ። በዚህ በረከት ውስጥ መግባት ማለት ደግሞ እግዚአብሔር ይባርካችሁ የሚል በማለት አሜን በመባል ብቻ አይደለም፣ ተግባራዊ ምላሽ የሚጠይቅ መርሆ ነው። ስለዚህ በዚህ ነገር ውስጥ ገብተን ካለን እየተቆረስን ድሆች ብንሆንም ከኛ የባሱትን እያሰብን ባለጠጎች ብንሆንም የበለጠ ኃላፊነት እግዚአብሔር ሰጥቶናል። በዛ አቅጣጫ እየተዘረጋ እንድንሄድ ይሁን። ሰፊውን ሐሳብ ስለ ድሆች ጩኸት ወይም የድሆች ወጣ የሚል መጽሐፌን ከየትኛው ቦታ ልታገኙ ልታነቡ እንድትችሉ አበረታታችኋለሁ። ዘውትር ስለምሰሙኝ እግዚአብሔር ይባርካችሁ፣ እወዳችኋለሁ። ኤልሻዳይ ቴሌቪዥንም እግዚአብሔር ይባርክ። እናንተንና ዘመናችሁን እግዚአብሔር ይባርክ። ዘመናችሁ የልምላሜ ይሁን። ለምልሙ፣ ከፍ በሉ፣ ተባረኩ። ለብዙዎች ጠቃሚና በረከት ሁኑ። እግዚአብሔር ዘመናችሁን ይባርክ፣ እኔንም በምሕረቱ ይርዳኝ። ተባረኩ። አሜን።
ሰላም። ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን። የፕሮግራሙ አማካሪዎች ፓስተር ዶክተር አበራ ሀብቴ፣ ፓስተር በለጡ ሀብቴ። የፕሮግራሙ ዋና አዘጋጅና አቅራቢ መጋቢ አመሉ ጌታ። ሕይወትን በመቁረስ ክርስቶስን መግለጥ አለ። መልካም ቆይታ።